ማሪዮ ሩቢዮ እጁን በብዙ የተለያዩ ከፍተኛ ትርፍ የሚታፈስባቸው ስራዎች ውስጥ ያስገባ ሰው ነው። ምንም እንኳን አብዛኛውን ጊዜውን የሚያሳልፈው ኒውዮርክ ውስጥ ቢሆንም የፔሩ ምክር ቤት ጠቅላይ ሰብሳቢ ባለስልጣን ነው። ከዚህም ሌላ የብዙ የደቡብ አሜሪካ ሀገሮችና የኮሚኒስት ቻይና ግዙፍ የንግድ ሥራ እንቅስቃሴዎች ዓለም አቀፋዊ ወኪል በመሆን ይሠራል። ኮሎምቢያ ውስጥ የሚገኘው ዋነኛ የአደንዛዥ ዕፅ ማከፋፈያ መሪ የሆነው የኢንዞ ቱሌፓ የቅርብ ጓደኛ ነው። የሩቢዮ የግል ሕይወት የንግድ እንቅስቃሴውን ያህል የተሳካና የተመቻቸ ነው። የ45 ዓመት ወንደላጤ ሲሆን ሴቶችን በሚያስደስታቸው ሁኔታ በማቀማጠል የተካነና የተከበረ ሰው ነው። በአንድ ጊዜ አንድ የሴት ጓደኛ ብቻ የሚይዝ ሲሆን በአንዲት ውብ ወጣት በሚተኩም ጊዜ በሚፈልጉት መልክና መጠን እርዳታው እንዲደርሳቸው ያደርጋል። መልከ መልካምና ጨዋ ታዋቂ ሲሆን አቃቂር የማይወጣለት ዳንሰኛም ነው። ድንቅ የወይን መጥመቂያ ክፍልና ከፍተኛ ክህሎት ያለው ምግብ አዘጋጅም አለው። እንደ ብዙዎቹ ዕድለኛ ሰዎች ሩቢዮም የሕይወት ዕጣ ክፍሉ የሰጠውን አሜን ብሎ ከመቀበል ይልቅ ሌሎች ዕድሎችን ለመፍጠር ጥረት ያደርጋል። ብሩህ አእምሮውን ከአደገኛ ሰዎች ጋር ፈተና ማጋጠም ያስደስተዋል። እንደ እጅግ በጣም ግሩም የምግብ አይነት የሚመለከተውን ሕይወቱን ለማጣፈጥ ራሱን አደጋ ውስጥ በማስገባት ያምናል። በዚህም በሕገ ወጥ መንገድ ቴክኖሎጂን ወደ ቻይና በማስገባት ሥራ ውስጥ እጁን አስገብቷል። ለአደንዛዥ ዕፅ አዘዋዋሪዎቹ ከፍተኛ የመገናኛ መስመር ዘርግቶላቸዋል። የአሜሪካ የሳይንስ ሊቆች ወደ ደቡብ አሜሪካ እንዲሰደዱ በገንዘብ የደለለው እሱ ነው። ከኢንዞ ቱሌፓ ባልተናነሰ አደገኛ ከሆነው ከቲሞ ፓርቴላ ጋር ሳይቀር የሥራ ግንኙነት አለው። ከፍተኛ መጠን ባለው ገንዘብ እየተወራረዱ እንደሚጫወቱ ቁማርተኞች ሩቢዮም ለሚገጥሙት ፈተናዎች አሸናፊነቱ የእሱ እንደሆነ በማሰብ ራሱን ያኩራራል። ለዲፕሎማቶች በሚሰጠው ልዩ መብት የተነሳ ከማንኛውም አይነት ሕጋዊ ቅጣት ደህንነቱ የተረጋገጠ ቢሆንም ሌሎች ለሕይወቱ አስጊ የሆኑ ነገሮች እንዳሉም ያውቃል። እነዚህ ነገሮች ላይም ጥንቃቄ አይለየውም። የገንዘብ ገቢው የትየለሌ ከመሆኑም ሌላ አወጣጡም እንዳሰኘው ነው። የሴቶችን ፍቅር ጨምሮ በዓለም ላይ የፈለገውን ነገር ሁሉ መግዛት መቻሉ በራሱ ታላቅ ኃይል ነው። አሁንም ውድ ጓደኞቹ የሆኑ የቀድሞ ቅምጦቹን መርዳት ያስደስተዋል። በቅጥር የሚያሰራቸውን ሰራተኞች የሚከፍላቸው እጁን ፈታ አድርጎ ከመሆኑ ሌላ በሱ ላይ ጥገኛ ሆነው የሚኖሩ ሰዎችን ውለታ እንደማይለየው በማስተዋል ይንከባከባቸዋል። አሁን እንደ ዕድል ሆኖ የፔሩ ጠቅላይ ግዛት አካል የሆነው መኖሪያ ሕንፃ ውስጥ እንደሆነ ከኒኮሌ አፕሪል ጋር ላለበት የራት ቀጠሮ ልብሱን እየለባበሰ ነው። ቀጠሮ በሱ በኩል እንደተለመደው ከፊል የሥራ ከፊል ደግሞ የመዝናኛ ቀጠሮ ነው። ከኒኮሌ ጋር የተገናኘው ከዝነኛ ተባባሪ ደንበኞቿ በአንዱ በተደረገው የራት ግብዣ ላይ ዋሽንግተን ውስጥ ነበር። ስለታም ግን አስተዋይ በሆነው ፊቷ ላይ ተስተካክለው በተቀመጡት አይኖቿና አፏ እንዲሁም ቅልጥፍጥፍ ባለው ለግላጋ ሰውነቷ ብቻ ሳይሆን የታላቁ ማፊያ አለቃ የዶን ሬድሞንድ አፕሪል ሴት ልጅ በመሆኗም ጭምር ነበር። ልክ ለመጀመሪያ ጊዜ እንደተመለከታት ቀልቡ የከጀላት። የሩቢዮ ባህሪ ቢስባትም ለፍቅሩ ግን ሙሉ ለሙሉ አልተንበረከከችለትም። ይህ ሁኔታዋ ነበር እንዲኮራባት ያደረገው። ሴት በፍቅር ረገድ ብሩህና አስተዋይ አእምሮ ሲኖራት አድናቆት ያድርበታል። እናም ክብሯን ለማግኘት ቃላትን ሳይሆን ተግባራትን መጠቀም ሊኖርበት ነው። ይህንንም ማድረግ የጀመረው ጊዜ ሳያባክን ነበር። ከደንበኞቹ አንዱን ወክላ ጥብቅና እንድትቆም ጠየቃት። ክፍያውም ዳጎስ ያለ ነበር። የሞት ፍርድን ለማስቀረት ከፍተኛ የድጋፍ ሥራ እንደሠራችና ፍርድ ከተላለፈባቸው አደገኛ ነፍሰ ገዳዮች እንኳን ሳይቀር ተከራክራ የሞት ቅጣታቸውን በሌላ እንዳስቀየረችላቸው ያውቃል። በሱ ዓይን እሷ ውብ፣ ከፍተኛ ተስፋ ባለው ሥራ ላይ የተሰማራች እንዲሁም በስምምነታቸው ላይ ርኅራኄ ያስተዋለባት እንከን የማይወጣላት ዘመናዊ ሴት ነች። የወሲብ አለመጣጣምን ከግምት ውስጥ በማስገባት ለአንድ ዓመት ያህል እጅግ ተስማሚ የሴት ጓደኛ ትሆነዋለች። ይሄ ሁሉ የሆነው ከዶን አፕሪል ህልፈት በፊት ነበር። አሁን ከእሷ ጋር ያለው ግንኙነት ዋና ዓላማው ኒኮሌና ሁለት ወንድሞቿ ባንኮቻቸውን ፓርቴላና ቱሌፓ እንዲጠቀሙበት ይፈቅዱ እንደሆነ ለማወቅ ነው። የማይፈቅዱ ከሆነ አስቶሬ ቫዮላን መግደሉ ትርጉም የሌለው ነገር ይሆናል። ኢንዞ ቱሌፓ በተስፋ ሲጠባበቅ ረጅም ጊዜ አሳልፏል። አሁን ግን ትዕግስቱ እየተሟጠጠ ነው። ሬድሞንድ አፕሪል ከተገደሉ ከ9 ወራት በኋላ እንኳን ከዶኖ ባንኮች ወራሾች ጋር ምንም አይነት ስምምነት ላይ አልደረሰም። እስካሁን እጅግ ከፍተኛ መጠን ያለው ገንዘብ ጠፍቷል። የፌዴራሉን የምርመራ ቢሮና የኒውዮርክ ፖሊስን በጉቦ ለመደለል በቲሞ ፓርቴላ በኩል በሚሊዮኖች የሚቆጠር ገንዘብ ሰጥቷል። ገንዘቡ የስቱሩዞ ወንድማማቾችን ለመቅጠርም ጥቅም ላይ ውሏል። ቢሆንም ግን በእቅዱ መሰረት የስንዝር ያህል እንኳን አልተራመደም። ቱሌፓ ኃይለኛ እንደሆኑትና ከፍተኛ ብቃት እንዳላቸው የአደንዛዥ ዕፅ ነጋዴዎች አይነት ወንበዴ ተደርጎ የሚታሰብ ሰው አይደለም። ውልደቱ ከስመ ገናናና ከሀብታም ቤተሰብ መካከል ከመሆኑ ሌላ በአንድ ወቅት ትውልድ አገሩ አርጀንቲናን ወክሎ የፈረስ ጉግስ ግጥሚያ ሳይቀር የተካፈለ ሰው ነው። አሁን የሚኖረው ኮስታሪካ ውስጥ ሲሆን በማንኛውም ሌላ ሀገር ውስጥ ክስ እንዳይመሰረትበት የሚጠብቀው የኮስታሪካ የዲፕሎማት ፓስፖርት አለው። ኮሎምቢያ ውስጥ የሚገኘውን የአደንዛዥ ዕፅ ነጋዴዎች ቡድንን፣ ቱርክ ውስጥ የሚገኙትን አብቃዮችና ጣሊያን ውስጥ የሚገኙትን የአደንዛዥ ዕፅ ማጣሪያዎች መካከል ያሉት ግንኙነቶችን የሚያቀላጥፈው እሱ ነው። መጓጓዣውን ጨምሮ ከላይኛው ባለስልጣን እስከ ታችኛው ባለስልጣን ድረስ አስፈላጊውን የጉቦ ክፍያ የሚያስፈጽመውም እሱ ነው። ግዙፍ ጭነቶች በሕገ ወጥ መንገድ ወደ ዩናይትድ ስቴትስ እንዲገቡ ለማድረግ እቅዱን የሚያቀናብረውም እሱ ነው። በትውልድ አሜሪካ የሆኑትን የኒውክለር ሳይንስ ሊቆች አሜሪካንን ከድተው ወደ ላቲን እንዲገቡ ያደረገውና ለጥናትና ምርምር የሚሆናቸውን ገንዘብ የሚሸፍንላቸው እሱ ነው። በአጠቃላይ ሲታይ በሁሉም መስኮች ለወደፊት ሕይወቱ የሚጨነቅና ብቁ የበላይ አስተዳዳሪ ሲሆን እጅግ ከፍተኛ መጠን ያለው ሀብትንም አካብቷል። እንደዚህም ሆኖ ግን አብዮታዊ ነው። ለአደንዛዥ ዕፅ ሽያጭ ሽንጡን ገትሮ ይከራከራል። አደንዛዥ ዕጾች የሰው ልጅ መንፈስ ፈዋሽ ናቸው። የእነዚያ በድህነትና በአእምሮ ቀውስ ስቃይ ውስጥ እንዲገቡ የተረገሙ መጠለያና መሰዳጃ ናቸው። አዎ፣ ፍቅር ለተራበው የስቃይ ማስታገሻ፣ መንፈሱ ለተቆራመደው ደግሞ መታደጊያ ናቸው። ታዲያ በእግዚአብሔር፣ በማኅበረሰብ እንዲሁም በራስህ ስብዕና ላይ እምነት ስታጣ ሌላ ምን ታደርጋለህ? ራስን ትገላለህ? ስለዚህ አደንዛዥ ዕጾች ሰዎችን በሕልሞችና በተስፋ ዓለም ውስጥ በሕይወት የሚያቆዩ ናቸው። የሚያስፈልገው ነገር መጠንን አለማለፍና በልኩ መጠቀም ብቻ ነው። ድህነትና ጭንቀት የሚያጠፉትን ሕይወት ያህል አልኮልና ሲጋራ ከሚያጠፉት ሕይወት ጋር ይስተካከላል እንዴ? በፍጹም በማለት ሁሌም ይከራከራል። ከግብረ ገባዊነት አንጻር ቱሌፓ ምንም የሚጎድለው ነገር የለም። ኢንዞ ቱሌፓ በዓለም ዙሪያ ሁሉ የሚታወቅበት አንድ የቅጽል ስም አለው፣ ከታቢው የሚል። የዘይት ማውጫ መስኮችም ሆኑ የአትክልት ወይም የጥራጥሬ ማምረቻዎችን የመሳሰሉ ደቡብ አሜሪካ ውስጥ የሚገኙ ሰፋፊ ኢንዱስትሪዎችን በባለቤትነት የሚያስተዳድሩ ኢንቨስተሮች በየጊዜው ለሥራ ጉዳይ የበላይ አመራሮቻቸውን ወደዚህ ወደ ዩናይትድ ስቴትስ ይልካሉ።
በዚህ ወቅት አልፎ አልፎ የመታገት ችግር ሊያጋጥማቸው ይችላል። እነሱን ለማስለቀቅ ደግሞ እነ ኢንዞ ቱሌፓ በሚሊዮኖች የሚቆጠሩ ዶላሮችን መክፈል ይኖርባቸዋል። ኢንዞ ቱሌፓ እነዚህን ውሳኔ ሰጪ ታላላቅ የአመራር ሰዎችን ደህንነት የሚያረጋግጥና ከእገታ ነፃ የሚያደርግን ድርጅት በበላይነት ያንቀሳቅሳል። በየዓመቱም ከእነዚህ ኮርፖሬሽኖች ጋር ውል ለመፈራረም ወደ ዩናይትድ ስቴትስ ያመራል። ይህንን የሚያደርገው ለገንዘብ በማለት ብቻ ሳይሆን ከነዚህ ኢንዱስትሪያዊና ሳይንሳዊ ምርምር የሚያካሂዱ ድርጅቶች የሚፈልገው ነገር ስላሉት ጭምር ነው። ባጭሩ እሱ የሚሰጠው አገልግሎት የክትባት አገልግሎት ነው። ይሄም ትልቅ ስፍራ የሚሰጠው ነገር ነው። ይሁን እንጂ የሚጠቀምበት የሕክምና መሳሪያ ከሆስፒታሎቹ የበለጠ አደገኛ መሳሪያ ነው። ሕገ ወጣዊ የአደንዛዥ እጽ ላይ የሚደረገውን ዓለም አቀፋዊ ውንጀላና ክስ የሚመለከተው በራሱ ላይ እንደታወጀበት ቅዱስ ጦርነት ሲሆን ግዛቱንና መንግስቱን ጥላ ከለላ ሊሆን ቆርጦ የተነሳ ሰው ነው። ምናልባት ጥፋት ቢደርስበት እንኳን መቋቋም እንዲችል የኒውክሌር ኃይል ባለቤት ቢሆን ይፈልጋል። እንደ መጨረሻ አማራጭ ካልሆነ በስተቀር ይጠቀምበታል ማለት አይደለም። በድርድር ጊዜ እጅግ ውጤታማ የጦር መሳሪያ ይሆነዋል ማለት እንጂ። ለኒውዮርክ የፌዴራሉ የምርመራ ቢሮ ወኪል ለኩርት ሲልኬ ካልሆነ በስተቀር ለማንኛውም ሰው ይህ ፍላጎቱ እንግዳና የሚገርም ፍላጎት ነው። ኩርት ሲልኬ በአንድ ወቅት የጸረ ሽብርተኝነት ኮርስ ለመውሰድ ወደ አንድ የፌዴራሉ የምርመራ ቢሮ እንዲላክ ተደርጎ ነበር። ለ6 ወራት በሚሰጠው ኮርስ ላይ እንዲሳተፍ የተመረጠው ብቃቱን ለበላይ ኃላፊ በማስመስከሩ ነበር። በዚህም ጊዜ ውስጥ ጥብቅ ምስጢር ያላቸው ስምምነቶች የተፈረሙበት ማህደሮችና ትንንሽ ሀገሮች ውስጥ ከሚገኙ አሸባሪዎች ሊቃጣ የሚችል የኒኩሌር ኃይል የጦር መሳሪያ ጥቃትን የሚገልጹ ትክክለኛ ሐሳባዊ ትንበያዎችን የያዙ መረጃዎችን ለማግኘት ችሎ ነበር። መዛግብቶቹ የትኞቹ ሀገሮች መሳሪያዎች እንዳላቸው በዝርዝር ይገልጻሉ። ሩሲያን፣ ፈረንሳይን፣ እንግሊዝን፣ ምናልባት ህንድንና ፓኪስታንን ሕዝብ የሚያውቃቸው ሀገሮች ነበሩ። እስራኤል የኒኩለር ኃይል ብቃት እንዳላት የሚገመት ነበር። በጥቅምና በስሜት የተሳሰሩ የአረብ ኃይላት ሊዳፈሯት ገፍተው ከመጡ እስራኤል የኒውክለር የጦር መሳሪያዎችን እንዴት አድርጋ እንደምትጠቀምባቸው በዝርዝር የሚገልጹ ማህደሮችን ሲልኬ ያነበባቸው በተመስጦ ነበር። ዩናይትድ ስቴትስ ለዚህ ችግር ሁለት አማራጭ መፍትሄዎች ነበሯት። የመጀመሪያው አማራጭ እስራኤል ያን ያህል ከባድ ጥቃት ከተሰነዘረባት የኒኩለር የጦር መሳሪያዎቿን ከመጠቀሟ በፊት ዩናይትድ ስቴትስ ከእሷ ጋር ትወግናለች የሚለው ነው። ወይንም ደግሞ በዚያ ወሳኝ ጊዜ ላይ እስራኤል መዳን የማትችል ከሆነ ዩናይትድ ስቴትስ የእስራኤልን የኒኩለር ኃይል በሙሉ ድምጥማጡን ማጥፋት ይኖርባታል። እንግሊዝና ፈረንሳይ እንደ ችግር የሚታዩ አይደሉም። ምክንያቱም ፈጽሞ የኒኩለር ጦርነት አደጋ ሊያጠላባቸው አይችልም። ህንድ የኒኩለር ጦርነት ሐሳብ የላትም። ፓኪስታንን ደግሞ ከመቀስፈት ድምጥማጧን ማጥፋት ይቻላል። ቻይና ለመሞከር አትደፍርም። በአጭር የጊዜ ርቀት ውስጥ ሲሰላ ያላት ኢንዱስትሪያዊ አቅም አይፈቅድላትም። ከፍተኛው የጥቃት አደጋ ያነጣጠረው ኢራቅን፣ ኢራንንና ሊቢያን ከመሳሰሉ ትንንሽ አገሮች ነው። እንደ መዛግብቱ ገለጻ የእነዚህ አገሮች መሪዎች ግድ የለሽ ናቸው። ለዚህ ተግባር የቀረበው መፍትሄ የሁሉም ስምምነት ተለግሶታል። እነዚህን አገሮች በኒኩለር የጦር መሳሪያዎች ሙሉ በሙሉ ማውደም የሚል መፍትሄ ነበር የቀረበው። በቅርብ ጊዜ ውስጥ ሊከሰት ይችላል ተብሎ የሚፈራው ከፍተኛ አደጋ በሚስጥር ከሀገር ውጭ በሚገኙ ኃይላት የገንዘብና የሞራል እርዳታ የሚደረግላቸው የአሸባሪያን ድርጅቶች የኒውክለር የጦር መሳሪያ በሕገ ወጥ መንገድ ወደ ዩናይትድ ስቴትስ በማስገባት በአንድ ትልቅ ከተማ ውስጥ ሊያፈነዱት ይነሳሉ የሚል መላምት ነበር። ምናልባትም ዋሽንግተን ወይም ኒውዮርክ ውስጥ ይህ መሞከሩ የማይቀር ነው። ለዚህ ችግር የተቀመጠለት መፍትሄ ለስለላ እንቅስቃሴ አጻፋውን የሚመልሱ የግዳጅ ሰራዊቶችን ማዋቀርና በእነዚህ አሸባሪዎችና ድጋፍ ሰጪዎቻቸው ላይ የማያዳግም እርምጃ መውሰድ ይሆናል። ይሄም የአሜሪካውያን መብቶችን የሚገድብ ልዩ ሕጎችን የሚጠይቅ እርምጃ ይሆናል። አንድ አሸባሪ የኋላ ኋላ በአሜሪካ ከባድ ጥቃት እስኪሰነዘርና የአሜሪካውያንን የመኖሪያ ክልል በከፍተኛ ሁኔታ ማውደም እስከሚሳካለት ድረስ እነዚህን ሕጎች ተፈጻሚ ማድረግ የማይሞከር እንደሆነ እነዚሁ መዛግብት ያረጋግጣሉ። ይህ ከተፈጸመ ግን ሕጎቹ በቀላሉ ተፈጻሚ ይሆናሉ። ከሐሳባዊ ገለጻዎቹ መካከል የኒውክለር መሳሪያዎችን ለወንጀል ድርጊቶች ለመጠቀም የሚያወሱት በጣም ጥቂቶች ነበሩ። ከቴክኒካዊ ብቃት፣ ቁሳቁሶችን ከማግኘትና በዚህ መስክ ላይ ከሚሳተፉት የሰዎች ቁጥር ብዛት አንጻር መረጃ በቀላሉ ማምለጡ አይቀሬ ነው ከሚለው መላምት የተነሳ ይሄ ሁኔታ የመከሰቱ ነገር ፈጽሞ የማይሞክር ተደርጎ ነው የተቆጠረው። ለዚህም እንደ መፍትሄ ተደርጎ የታሰበው ከፍተኛው ፍርድ ቤት በዚህ ወንጀለኛና ተወዳዳሪ የሌለው አሸባሪ ላይ ማንኛውንም አይነት የዳኝነት ሥነ ሥርዓት ሳያካሂድ በተገኘበት እንዲገደል የሚል ፍርድ እንደሚያስተላልፍ ነው። ይሄ ግን የማይጨበጥ ነገር እንደሆነ ነበር ኩርት ሲልክ ያሰበው። መሰረት የለሽ መላምት ብቻ። ይቺ አገር አንድ ነገር እስከሚፈጠር ድረስ መጠበቅ ይኖርባታልና። አሁን ከብዙ ዓመታት በኋላ ግን ይህ ሁኔታ እየተፈጠረ እንደሆነ ሲልክ ያስተውሏል። ኢንዞ ቱሌፓ የፈለገው የራሱን ትንሽዬ የኒውክለር ቦምብ ነው። አሜሪካውያን የሳይንስ ሊቆችን ወደ ደቡብ አሜሪካ እያስኮበለለ ሙከራ ቤቶችን ይሰራላቸዋል። እንዲሁም ለጥናትና ለምርምራቸው የገንዘብ ወጪዎችን ይሸፍንላቸዋል። ቁሳቁሶችንና የተለያዩ መሳሪያዎችን ለመግዛት የሚያውለውም ቢሊዮን ዶላር በዶን አፕሪል ባንኮች ውስጥ ለማግኘት የፈለገውም ለዚሁ ነው። ቢያንስ ሲልኬ የራሱን ክትትል መሰረት በማድረግ መደምደሚያ ላይ የደረሰበት ነገር ይሄ ነው። በሚቀጥለው ጊዜ ዋሽንግተን ውስጥ ወደሚገኘው የፌዴራሉ የምርመራ ቢሮ የበላይ ክፍል ሲሄድ ይህንኑ ሐሳብ ወዲያውኑ ለዋናው ኃላፊ ያወያያቸዋል። ግን ይህንን ችግር ሊፈቱት ይችሉ እንደሆነ እርግጠኛ አይደለም። ደግሞ ኢንዞ ቱሌፓን የመሰለ ሰው ፈጽሞ እጁን አይሰጥም። ኢንዞ ቱሌፓ ከቲሞ ፓርቴላ ጋር ለመገናኘትና የዶን አፕሪልን ባንኮች በእጁ ለማስገባት የሚያደርገውን ጥረት ለመቀጠል ዩናይትድ ስቴትስ ደርሷል። በተመሳሳይ ጊዜ የሲሲሊው ኮርሊዮኔ ጎሳ የበላይ ኃላፊ ሚካኤል ግራዚዮላ በዓለም በአጠቃላይ የሚታየውን የሕገ ወጥ እጾች ክፍፍል ዝርዝር ጉዳዮች ላይ ከቱሌፓና ከፓርቴላ ጋር ለመወያየት ኒውዮርክ ውስጥ ተገኝቷል። ቱሌፓ ኒውዮርክ የገባው ከሱ ሌላ 50 ተከታዮቹንና የግል ጠባቂዎቹን በያዘችው የግል ጀት አውሮፕላኑ ነው። እነዚህ ተከታዮቹ በሙሉ አንድ አይነት ተመሳሳይ ልብስ የለበሱ ናቸው። ነጭ ሙሉ ልብሶች፣ ሰማያዊ ሸሚዞች፣ ሐምራዊ ከራባቶችና ጭንቅላቶቻቸው ላይ ደግሞ ሰፋፊ ዝርግ ቢጫ የፓናማ ባርኔጣዎችን ደፍተዋል። የአንድ የደቡብ አሜሪካ የሩምባ ሙዚቃ ባንድ ናቸው ቢባል ማጋነን አይሆንም። ቱሌፓና የአጀቡ አባላት በሙሉ የያዙት የኮስታሪካ ፓስፖርቶችን ሲሆን ቱሌፓ የኮስታሪካ ዲፕሎማትነት ከሕግ ተጠያቂነት ነፃ የሚያደርገው ልዩ መብት አለው። ቱሌፓና አብረውት የመጡት ሰዎች ያረፉት በፔሩ የቆንጽል ቢሮ ስም በቆንጽላው በተያዘው አነስተኛ የግል ሆቴል ውስጥ ነበር። ቱሌፓ ወደ አሜሪካ የገባው በድብብቆሽ አልነበረም። አገባቡ እንደ አንድ ሕገወጥ የአደንዛዥ ዕፅ ነጋዴም አልነበረም። ከታቢው መሆኑ የታወቀ ነበርና ታላላቆቹ የአሜሪካን ኮርፖሬሽን ተወካዮች እንኳን ሳይቀሩ እዚህም ያሳለፈው ጊዜ አስደሳች እንዲሆንለት ለማድረግ ይሽቀዳደሙ ነበር። የኮርኔሌሲ ጎሳ አለቃ የሆነው ሚካኤል ግራዚዮላ ደግሞ ወደ ዩናይትድ ስቴትስ የገባው ከቱሌፓ ሙሉ ለሙሉ በተለየ መንገድ ነበር። የገባው ማንም ሳያስተውለው ከሁለት የግል ጠባቂዎቹ ጋር ብቻ ነበር። ፊቱ ረጅምና ቀጭን ሲሆን አፉን አቋርጦ የሚያልፈው ጠባሳ ያለበት ቀጭን ለንጋጣ ሰው ነው። ወጣት የፓርሌም ወታደር ሆኖ ሳለ እግሩን ጥይት መትቶ ስለነበረ በምርኩዝ ነው የሚራመደው። ቁጣን የሚቀሰቅስ አስቀያሚ ሥራ ይሠራል እየተባለ ይታማል። እንዳውም ሲሲሊ ውስጥ የሚገኙ የሁለት ታላላቅ ጸረ ማፊያ ከንቲባዎችን ግድያ ያቀደው እሱ እንደሆነ ይነገራል። ግራዚዮላ የፓርቴላ እንግዳ በመሆን በመኖሪያ ቤቱ አረፈ። ለራሱ ደህንነት ምንም አይነት ጥርጣሬ የለውም። ምክንያቱም የፓርቴላ የአደንዛዥ እጾች በጥቁር ገበያ የተገኘውን በቢሊዮኖች የሚቆጠር ገንዘብ በሕገ ወጥ መንገድ ለማንቀሳቀስና በኒውዮርክ የገንዘብ ተቋም ውስጥ ኃይልን ለመቀናጀት እጅግ በጣም አስፈላጊ ነው። ለኢንዞ ቱሌፓ ደግሞ ይሄ ውጥኑ የሚጠቅመው ከአደንዛዥ እጽ የተገኘውን ገንዘብ ለማዘዋወር ብቻ ሳይሆን የኒውክለር የጦር መሳሪያውን በገንዘብ ለመደገፍ ጭምር ይሆናል። በከታቢነት የሚጫወተውን ሚናም የበለጠ አስተማማኝነትን ያጎናጽፈዋል። ሁሉም የተገናኙት ከሕግ ነፃ የማድረግ ዲፕሎማቲካዊ ልዩ መብትን በሚያጎናጽፈውና ሙሉ ደህንነትን በሚያረጋግጠው የፔሩ ቆንጽላ መኖሪያ ውስጥ ነው። ዋናው ቆንጽላ ማሪዮ ሩቢዮን ሽቁጥቁጥ አስተናጋጅ ሆኖ ነው ያገኙት። ከሚከፍሏቸው ግብሮች ላይ የተወሰነውን ተቆራጭ ስለሚደረግለትና በአሜሪካ ውስጥ የሚፈጽሟቸውን ሕግን የተመለከቱ ተግባሮች በበላይ የሚመራው እሱ መሆኑ ስለማይቀር በመልካም ፍቃድ ተሞልቶ ነበር የጠበቃቸው። አሁን በአንዲት አነስተኛ ሞላላ ጠረጴዛ ዙሪያ ተቀምጠው ለተመለከታቸው ሰው ዝብርቅርቅ ያለ እይታን ይፈጥሩበታል። ግራዚዮላ የሚያብረቀርቀውን ጥቁር ሙሉ ልብሱን እንደለበሰ ከነጭ ሸሚዙና ከቀጭን ጥቁር ከረባቱ ጋር ሲታይ ከመቃብሮች አካባቢ የማይቀር ሐዘንተኛ ይመስላል። ጥቁር በጥቁር የለበሰው ያለ ምክንያት አልነበረም። ከ6 ወራት በፊት በሞት ለተለዩት እናቱ አሁንም ሐዘን ላይ ስለሆነ ነው። ወፍራም ቅላጼ ባለው የታፈነ ዝቅተኛ ድምፅ የሚናገር ቢሆንም የሚናገረው በግልጽ ለመረዳት አዳጋች አይደለም። አይናፋርነትና የጨዋ ባህሪ የሚነበብበት ከመሆኑ የተነሳ በመቶ የሚቆጠሩ ሲሲሊያዊ ሕግ አስፈጻሚ ባለሥልጣኖች ህልፈተ ሕይወት ተጠያቂ ነው ብሎ ለመገመት ያስቸግራል። የእንግሊዝኛ ቋንቋ የአፍ መፍቻ ቋንቋቸው ከሆነው ከአራቱ መካከል ብቸኛው ሰው ቲሞ ፓርቴላ ሲሆን ሌሎቹ ሁሉ ደንቆሮ የሆኑ ይመስል የሚናገረው እየጮኸ ነው። የለበሰው ልብስ ሳይቀር አፍ አውጥቶ የሚጮህ ይመስላል። ግራጫ ሙሉ ልብስ ከነጭ ሸሚዝና ከሚያብረቀርቅ ሰማያዊ የሐር ከረባት ጋር ነው የለበሰው። እንከን በማይወጣለት ሁኔታ ተውቦ የተሰፋው ኮቱ ሰማያዊ ማንገቻዎቹን ለማሳየት ቁልፎቹ ባይከፈቱ ኖሮ ትልቅ ቦርጩን በሸፈነለት ነበር። ኢንዞ ቱሌፓ ደግሞ ከሰፊው ነጭ የሐር ሸሚዙና አንገቱ ላይ ከጠመጠመው ቀይ መሐረብ ጋር ሲታይ ጥርት ያለ ደቡብ አሜሪካዊ ይመስላል። ባለሰፊ ጠርዝ የፓናማ ባርኔጣውን ግርማ ሞገስ በተሞላበት አኳኋን እጁ ላይ አስቀምጦታል። የሚናገረው ከፍና ዝቅ በሚል የእንግሊዝኛ ቅላጼ ሲሆን ድምፁ የዘማሪ ወፍ አይነት መስህብ አለው። ዛሬ ግን በስለታም የህንድ ገጽታው ላይ አስፈሪ ኮስታራነት ተጨምሮበታል። ይህች ዓለም ደስታውን የነጠቀች ሰው ነውና። ደስታ የሚታይበት ብቸኛው ሰው ማሪዮ ሩቢዮ ነው። አዝናኝ አቀራረቡ ሁሉንም ስቧቸዋል። ድምፁ በእንግሊዝ ያነጋገር ዘዬ ታርቆ የተስተካከለ ነው። አለባበሱ የራሱ የሆነ ለየት ያለ ደንብ ይታይበታል። ከሐር የተሰሩ አረንጓዴ ቀላል ቢጃማዎችና ከመታጠቢያ ቤት መልስ የሚለበስ ደማቅ አረንጓዴ ሙሉ ጋውን አድርጓል። በነጭ የሱፍ ፀጉር የተከፈፈ ለስላሳ ቡና አይነት የቤት ውስጥ ጫማ ተጫምቷል። የራሱ ሕንፃ መሆኑ ካልቀረ እንዲህ ዘና ቢል ያምርበታል። ኢንዞ ቱሌፓ ፍጹም ጨዋነትን በተላበሰ አንደበት በቀጥታ ለቲሞ ፓርቴላ እየተናገረ ውይይታቸውን ከፈተ። ቲሞ ወዳጄ፣ ዶኑ ከመንገዳችን ዞር እንዲል ዳጎስ ያለ ገንዘብ ብከፍልም አሁንም ባንኮቹ የኛ አልሆኑም። ይሄ እንግዲህ ለአንድ ዓመት ያህል ከታገስን በኋላ መሆኑ ነው። የበላይ ቆንጽላው በሚያለሳልሰው ድምፁ መናገር ጀመረ። ኢንዞ የኔ ውድ አለ። ባንኮቹን ለመግዛት ሞክሬያለሁ። ፓርቴላም ባንኮቹን ሊገዛ ሞክሯል። ይሁን እንጂ ቀደም ብለን ያላስተዋልነው አንድ እንቅፋት አለ። ይኸውም የዶኑ የቅርብ ሰው የሆነው አስቶሬ ቫዮላ ነው። ባንኮቹን እንዲቆጣጠር ኃላፊነት የተሰጠው ለሱ ነው። ግን እስካሁን ሊሸጣቸው ፈቃደኛ አልሆነም። እና አለ ኢንዞ፣ ታዲያ እስካሁን ለምን በሕይወት ቆየ? ፓርቴላ በሚያስገመግም ድምፅ ሳቀ። ለመግደል የሚቀል ሰው ስላልሆነ ነዋ ሲልም ተናገረ። በመኖሪያ ቤቱ ላይ ክትትል የሚያደርጉ አራት ሰዎች መድቤ ነበር። ሁሉም የደረሱበትን አላውቅም። አሁን እሱ የት እንደሚገኝም አላውቅም። በሚሄድበት ሁሉ የማይለዩት የግል ጠባቂዎች አሉት። ማንም ቢሆን ለመግደል ይህን ያህል አያስቸግርም አለ ኢንዞ ቱሌፓ በሚዋዥቀው አማላይ ድምፁ የአንድን ዝነኛ ሙዚቃ ግጥም የሚያዜም ይመስላል። ግራዚዮላ ለመጀመሪያ ጊዜ ጣልቃ ገብቶ ተናገረ። አስቶሪን ከተወሰኑ ዓመታት በፊት ሲሲሊ ውስጥ እናውቀዋለን። በጣም ዕድለኛ ሰው ነው። ሆኖም እጅግ በጣም ከፍተኛ ብቃት ያለው ሰው መሆኑንም አንክድም። ሲሲሊ ውስጥ በጥይት የመታነው ጊዜ እንደ ሞተ ነበር የምናስበው። ስለዚህ እንደገና ልንገድለው የምንቃጣ ከሆነ እርግጠኞች መሆን ይኖርብናል። አደገኛ ሰው ነውና። ቱሌፓ ወደ ፓርቴላ ዞሮ በአንተ ስር የሚሠራ የፌዴራሉ የምርመራ ቢሮ ሰው እንዳለ ትናገር የለ እንዴ? ስለ እግዚአብሔር ብለህ እሱን ተጠቀምበት አለው። እሱ አንተ የምታስበውን ያህል ለቢሮ ያለውን እምነት የሚያጎድል ሰው አይደለም አለ ፓርቴላ። የፌዴራሉ የምርመራ ቢሮ ከኒውዮርክ ፖሊስ የበለጠ አመርቂ እንቅስቃሴ ነው የሚያደርገው። ቀጥተኛ የግድያ ተግባር ላይ ለመሳተፍ ፍጹም ፈቃደኞች አይሆኑም። መልካም አለ ቱሌፓ። ስለዚህ ከዶኑ ልጆች አንዳቸውን እናግትና ከአስቶሪ ጋር ለምናደርገው ድርድር እንጠቀምባቸዋለን። ማሪዮ፣ ሴት ልጁን ታውቃታለህ አይደል? ብሎ ጠቀስ አደረገው። ለእገታው አንተ ልታመቻቻት ትችላለህ። ማሪዮ ሩቢዮ ይህን አስተያየት የተቀበለው በደስታ አልነበረም። በተለምዶ ከቁርስ በኋላ የሚያጨሰውን ቀጭን ሲጋራ ማግ አደረገና ምንም የጨዋ ባህሪ በማይንጸባረቅበት ድምፅ አይሆንም አለና ለአፍታ ያህል በጸጥታ ቆየ። ምክንያቱም ልጅቷን ወዳታለሁ። ይህን የመሰለ ጉዳይ ውስጥ ላስገባት አልፈቅድም። አዎ፣ ማንኛችሁም እንደዚህ የማድረግ ሐሳብ ካላችሁ ውሳኔያችሁን በድምፅ ይሽርባችኋለሁ። ይህ ሲናገር ሌሎቹ ቅንድባቸውን ወደ ላይ ከፍ አደረጉ። ወሳኝ ኃይልን በተመለከተ የበላይ ቆንጽላው እንኳን ከነሱ ሁሉ በታች ነው። ሩቢዮ ምላሻቸው ሲመለከት እንደገና በፈገግታ ተመልክቷቸው ወደ ቀድሞ አስደሳች ፍልቅልቅ ባህሪው ተመለሰ። ይህ ድክመት እንዳለብኝ ያውቃለሁ። ፍቅር ያጠቃኛል። ቢሆንም ግን ፍላጎቴን አክብሩልኝ። ኢንዞ፣ አንተ በእገታ ላይ ፍጹማዊ ብቃት እንዳለ አውቃለሁ። ግን ይህ አሜሪካ ውስጥ በትክክል ተግባራዊ ሊሆን የሚችል ነገር አይደለም፣ በተለይም ሴት ልጅ ላይ። ስለዚህ ከወንድማማቾቹ አንዱን ይዛችሁ ከአስቶሬ ጋር ፈጣን ድርድር ብትፈጽሙ ውጤት ይኖራችኋል ብዬ አስባለሁ። ቫለሪስ አይሆንም አለ ፓርቴላ። የሰራዊቱ ሰላይ ከመሆኑ ሌላ ሲአይኤ ውስጥ ጓደኞች አሉት። እሱም በማገት በራሳችን ላይ ከባድ ጫና ልንጥል አንፈልግም። እንደዚያ ከሆነ ማርክ አንቶኒ ይሁን አለ የበላይ ቆንጽላው። ከዚያ እኔ ከአስቶሬ ጋር መደራደር አያቅተኝም። ሌላው ባንኮቹን እንገዛለን ያለበትን ሂሳብ ከፍ እናድርገው አለ ግራዚዮላ በለሆሳስ። ጭካኔ የምናስገር እመኑኝ፣ ከዚህ በፊት እንደዚህ አይነት ነገር አድርጌያለሁ። በገንዘብ ፋንታ ጥይት ተጠቅሜ አይቼዋለሁ። ግን ይህን ባደረግኩ ቁጥር የበለጠ ወጪ አስወጥቶኛል። በአግራሞት ተመለከቱት። ግራዚዮላ በጭካኔው የተነሳ አስፈሪ ዝና ያተረፈ ሰው ነው። ሚካኤል አለ የበላይ ቆንጽላው፣ እየተናገርክ ያለኸው በቢሊዮን ስለሚቆጠር ገንዘብ ነው። በዚያም ላይ አስቶሪ አሻፈረኝ አልሸጥም ማለቱ አይቀርም። ግራዚዮላ ትከሾቹን ሰበቀ። የግድ እርምጃ መውሰድ ካለብን ምን ይደረጋል? ይሁን ግን ጥንቃቄ አይለያችሁ። በድርድሮቹ ጊዜ አመች ሁኔታ ውስጥ ካገኛችሁት ያን ጊዜ ልናስወግደው እንችላለን። ቱሌፓ ሁሉንም በብሩህ ፈገግታ ተመለከታቸው። መስማት የምፈልገው ይህንን ነው። ማሪዮ ደግሞ ሲል ቀጠለ። ይሄ በየጊዜው ለፍቅር እጅህን መስጠት ይቅርብህ፣ አደገኛ ሱስ ነው። በመጨረሻም ማሪዮ ሩቢዮ ኒኮሌና ወንድሞቿን አሳምኖ ስለ ባንኮቹ ሽያጭ ከግብረ አበሮቹ ጋር ለመወያየት እንዲሰበሰቡ ማድረጉ ተሳካለት። ኒኮሌና ወንድሞቿ ሙሉ መተማመኛ ሊሰጧቸው ስለማይችሉ የግድ አስቶሬ ቫዮላ መገኘት አለበት። ከስብሰባው በፊት ኒኮሌና ወንድሞቿ ምን መናገር እንደሚገባቸውና በትክክል ምን አይነት አቀራረብ ይዘው መገኘት እንደሚኖርባቸው አስቶሬ መመሪያ ሰጣቸው። እነሱም ስልቱን ተረድተውለታል። ይኸውም ሉክ ባላንጣቸው እሱ ብቻ እንደሆነ እንዲያስብ ለማድረግ ነው። ይህ ስብሰባ የተካሄደው በሩፒያውያን የቆንጽላ መኖሪያ በሚገኘው የኮንፈረንስ ክፍል ውስጥ ነበር። ምግብ አስተናጋጆች ባይኖሩም ቡፌ ተዘጋጅቷል። የወይን ጠጃቸውን ይቀዳ የነበረውም ሩቢዮ ራሱ ነበር። በፕሮግራም መዛነፍ የተነሳ ስብሰባው የተካሄደው ከምሽቱ 4 ሰዓት ላይ ነበር። ሩቢዮ አንዳቸውን ከአንዳቸው ካስተዋወቀ በኋላ ስብሰባው መምራት ጀመረ። ከዚያም ለኒኮሌ አንድ ማህደር አቀበላትና የግዢ ጥያቄው ሰነድ ዝርዝር እዚህ ላይ ሰፍሯል። ግን በአጭሩ ለማስቀመጥ ያህል ያቀረብንላችሁ ዋጋ ከግዢው ዋጋ 50% በላይ ነው። ምንም እንኳን በእኛ ቁጥጥር ስር ቢሆንም ለሚቀጥሉት 20 ዓመታት ከትርፋችን 10% ወደ አፕሪል ወለድ ገቢ ይደረጋል። ይህን መሰል የንግድ ሥራ ከሚያስከትላቸው አስከፊ ውጥረቶች ነፃ እንደሆናችሁ ሁላችሁም ሀብታም መሆንና የቅንጦት ሕይወታችሁን መቅጨት ትችላላችሁ አላቸው። ኒኮሌ ለአፍታ ያህል ወረቀቶቹን በዐይኖቿ ገረፍ ገረፍ እስክታደርጋቸው ድረስ በዝምታ ጠበቋት። በመጨረሻም ቀና አለችና
ይህ አጓጊ ነገር ነው፣ ግን ይህን መሰል ከልግስና ያልተናነሰ ጥያቄ ያቀረባችሁልን ለምን እንደሆነ ልትነግሩን ትችላላችሁ?
ስትል ጠየቀቻቸው። ሩቢዮ በመውደድ ስሜት ተሞልቶ በፈገግታ ተመለከታትና እናንተ የያዛችሁት ኃይል ከኛ ኃይል ጋር ሲቀናጅ ለግምት የሚያስቸግር ከፍተኛ ኃይልን ያጎናጽፈናል አለ። በአሁኑ ጊዜ የምትመለከቷቸው ታላላቅ የንግድ እንቅስቃሴዎች በሙሉ ጣምራ ኃይላት የወለዷቸው ናቸው። እኛም ከአፕሪል ባንኮች ጋር ስንጣመር በዓለም አቀፋዊ የገንዘብ ልውውጥ ንግድ ውስጥ ከፍተኛ ኃይል ይኖረናል። የከተሞችንና የመንግስታትን ምርጫ እንቆጣጠራለን። ይህ ጥምረት በማንም ታላቅ ንግድ ውስጥ የተለመደ ስለሆነ ባንኮቻችሁ ያስፈልጉናል። አዎ፣ ለዚህ ነው ገንዘቡን ዳጎስ ያደረግንላችሁ። ኒኮሌ ወደ ተቀሩት የቡድኑ አባላት ዞረችና
እናንተ ሁላችሁም እኩል ሽርክና አላችሁ?
ስትል ጠየቀች። በኒኮሌ ሸጋ መልክና ጠጣር አነጋገር ስሜቱ ተማርኮ የቆየው ቱሌፓ ምላሹን በሰጣት ጊዜ ፊቱን በተቻለ ሁሉ ብሩህና ማራኪ አድርጎ አፍክቶት ነበር። በዚህ ግዢ ላይ ሁላችንም ሕጋዊ እኩልነት ይዘን የቀረብነው፣ ግን ከአፕሪል ገናና ስም ጋር የራሴ ስም መጠራቱን እንደ ትልቅ ክብር እንደምመለከተው ላረጋግጥልሽ እወዳለሁ። አባትሽን ከእኔ በላይ የሚያደንቀው ሰው የለም። ቫለሪየስ ምንም ስሜት በማይታይበት ገጽታና በቀዝቃዛ አንደበት በትክክል እንድትገነዘቡልኝ እፈልጋለሁ። መሸጡን አልጠላሁትም። ነገር ግን እንደኔ እንደኔ ከ150 ጭማሪው ይልቅ በዋጋው መሸጡን እመርጣለሁ። ምክንያቱም ከዚህ ነገር ሙሉ ለሙሉ ለመውጣት ነው የምፈልገው። ግን ለመሸጥ ፈቃደኛ ነህ ሲል ቱሌፓ ጠየቀው። እንዴታ አለ ቫለሪየስ። ልገላገለው እፈልጋለሁ። ፓርቴላ ሊናገር ሲል ሩቢዮ አቋረጠው።
ማርክ አንቶኒስ፣ አንተስ ምን አስተያየት አለ? ማርክ አንቶኒ ሁሉንም ነገር በትዕግስት የሚቀበል በሚያስመስለው ድምፅ እንዲህ ሲል መለሰ። እኔ ቫልን ደግፈዋለሁ። የ100 ጭማሪ ክፍያዎቹ ሳይኖሩ ብንደራደር ጥሩ ይመስለኛል። እንደዚያ ከሆነ ሁላችንም መልካም ዕድል ተመኝተን መሰነባበት እንችላለን። መልካም፣ ድርድሩን በዚህ ሁኔታ ማድረግ እንችላለን አለ ሩቢዮ።
እንደዛ ከሆነ ግን ተቆራጩን መጨመር ይኖርባችኋል። ይህን ማድረግ ትችላላችሁ?
አለች ኒኮሌ ቀዝቀዝ ባለ አነጋገር። ቱሌፓም ምንም ችግር የለም በማለት አደንዛዥ ፈገግታውን ለገሳት። ግራዚዮላ ገጽታው ላይ መጠበብ እየተነበበበት በጨዋ ድምፅ አንድ ጥያቄ ሰነዘረ። ውድ ጓደኛችን አስቶሬ ቫዮላስ በዚህ ትስማማለህ? አስቶሬ ሀፍረት የተቀላቀለበት ሳቅ ሳቀ። የባንክ ስራውን እየወደድኩት መምጣቴን ታውቃላችሁ። ዶን አፕሪልም መቼም ቢሆን እንዳልሸጠው ቃል አስገብቶኛል። እዚህ ካለው ቤተሰብ የፍቃድ ተቃራኒ መሆኑን ባልፈልገውም፣ ነገር ግን አይሆንም ማለት ግድ ይሆንብኛል። ከዚህም ሌላ አብላጫው የድምፅ ብዛት የሚገኘው በእኔ እጅ ነው። ግን እኮ የዶኑ ልጆች የመሸጥ ፍላጎት አላቸው አለ የበላይ ቆንጽላው። ሕግ ፊት ሊከሱ ይችላሉ። አስቶሬ ድምፁን ከፍ አድርጎ ሳቀ። ኒኮሌም
ፈጽሞ እንደዛ አናደርግም
በማለት ጠበቅ አድርጋ ተናገረች። ቫለሪስ ምሬት የተቀላቀለበት ፈገግታ ሲያሳይ፣ ማርክ አንቶኒ ደግሞ ሐሳቡ አስቂኝ ሆኖ ያገኘው መስሎ ታየ። ፓርቴላ ገሃነም ይግባ ብሎ አጉተመተመና ለመሄድ ከተቀመጠበት መነሳት ጀመረ። በዚህ ጊዜ አስቶሬ በሚያባብል ድምፅ ታገሱ፣ የባንክ ሰራተኛ መሆን ሊሰለቸኝ ይችል ይሆናል። ከጥቂት ወራት በኋላ እንደገና መገናኘት እንችላለን አላቸው። እንዴታ አለ ሩቢዮ። ነገር ግን በዚያን ጊዜ ይህን ያህል ከፍተኛ መጠን ያለው የሽርክና ገንዘብ ይዘን ማቆየት ሊከብደን ይችላል። ስለዚህ ከዚህ ያነሰ ገንዘብ ይሆናል የምታገኙት። ሲለያዩ እጅ ለእጅ አልተጨባበጡም። የዶን አፕሪል ልጆች ከአስቶሬ ጋር ሆነው ሸኝተዋቸው ከተመለሱ በኋላ ሚካኤል ግራዚዮላ ለባልደረቦቹ ጊዜ ለማጓተት ስለፈለገ እንጂ ፈጽሞ አይሸጥልንም አላቸው። ኢንዞ ቱሌፓ በረጅሙ ተነፈሰ። ምን አይነት ችኮ ሰው ነው ባካችሁ! ጥሩ ጓደኛሞች ልንሆን በቻለን ነበር። ኮስታሪካ ውስጥ ወደሚገኘው አዝመራዬ በጋብዘው ሳይሻል አይቀርም። በሕይወቱ አይቶት የማያውቀውን ዓለሙን አስቀጨው ነበር። ሌሎቹ ሳቁ። ፓርቴላም ከአንተ ጋር ለጫጉላ ሽርሽር አይሄድም ኢንዞ፣ እዚሁ እንደሆነ ልኩ አስገባዋለሁ አለ በሻከረ የንዴት አንደበት። ከቀድሞ በተሻለ ስኬታማ እንደሚሆንልህ ተስፋ አለኝ አለ ኢንዞ ቱሌፓ። ያን ጊዜ ንቄውን ያመለጠኝ አለ ፓርቴላ። እንዴት ኃይለኛ መሆኑን ልወቅ። በሰርጎች ላይ የሚዘፍን ሰው በዶኑ ላይ የተወሰደውን እርምጃ ግን በትክክል ነው የተወጣሁት። እዚያ ላይ ምንም እንከን አታገኙም። የበላይ ቆንጽላው መልከ መልካም ፊቱ በአድናቆት ስሜት እንዳሸበረቀ ግሩም ድንቅ ሥራ ነበር ቲሞ፣ ሙሉ በሙሉ እንተማመንብሃለን። ግን ይህ አዲስ ሥራ በተቻለ ፍጥነት መፈጸም አለበት ሲል ተናገረ። የአፕሪል ቤተሰብ አባላትና አስቶሬ በጣም ቢመሽም ከስብሰባ በኋላ እራታቸውን ለመብላት ፓርቲኒኮ ወደ ተባለ አንድ ምግብ ቤት አመሩ። ምግብ ቤቱ ለብቻ የሚያዙ የመመገቢያ ክፍሎች ሲኖሩት የዶኑ የድሮ ጓደኛ ንብረት ነው። ሁላችሁም በጣም አስደስታችሁኛል አላቸው አስቶሬ። የእኔ ተቃራኒ እንደሆናችሁ አሳምናችኋቸዋል። ተቃራኒህም ማንን? አለ ቫለሪስ።
የግድ ይህንን ጨዋታ መጫወት የሚኖርብን ግን ለምንድን ነው?
አለች ኒኮሌ።
እኔ በጭራሽ አልወደድኩትም።
እነዚህ ሰዎች በአባታችሁ ግድያ ላይ እጃቸው ሊኖርበት ይችላል አለ አስቶሬ። እናም በአንዳቸውም ላይም ቢሆን ጉዳት በማድረስ የፈለጉትን ሊያገኙ እንደሚችሉ እንዲያስቡ ስላልፈለግኩ ነው። በአንተ ላይ ሊጥሉ በሚችሉትን ጥቃት ሁሉ መከላከል እንደምትችል እርግጠኛ ነህ? ሲል ማርክ አንቶኒ ጠየቀው። እንደሱ ማለት አይደለም አይደለም ሲል አስቶሬ ተከላከለ። ግን ሕይወቴን ሳላበላሽ መደበቅ እችላለሁ። ወደ ዳኮታዎች ከሄድኩኝ በፍጹም አያገኙኝም። ፈገግታው በጣም ብሩህና አሳማኝ ከመሆኑ የተነሳ ከዶኑ ልጆች በስተቀር ማንንም ሰው ማሳመን የሚችል ነው። አሁን ሲል ንግግሩን ቀጠለ። ከአንዳችሁ ጋር በቀጥታ ግንኙነት አድርገው ከሆነ ወዲያውኑ አሳወቁኝ። ከመርማሪ ዲቤንዴቶ ጋር የስልክ ጥሪዎች ደርሰውኛል አለ ቫለሪስ። አስቶሬ በአግራሞት ተዋጠ። ለምን ብሎ ነው የሚደውልልህ? ቫለሪስ ፈገግ ብሎ ተመለከተው። በመስክ ስለላ ስራ ላይ በነበርኩበት ጊዜ ምን ታውቃለህ በሚል መጠሪያ የሚታወቁ የስልክ ጥሪዎችን እንለዋወጥ ነበር። ይህ የሚደረገው አንድ ሰው መረጃ ሊሰጥ ወይም በአንድ ድርድር ላይ እገዛ ሊያደርግልህ ሲፈልግ ነው። እውነት የሚፈልጉት ግን አንተ የያዝከው የምርመራ ስራ እንዴት እየሄደ እንደሆነ ማወቅ ነው። አሁንም ዲቤንዴቶ የሚደውልልኝ በደንቡ መሰረት እሱ እያካሄደ ያለው የምርመራ ስራ ምን እንደደረሰ መረጃ ሊያቀብለኝ ነው። ከዚያም ስለ አንተ መረጃ እንድሰጠው ያውጣጣኛል። አስቶሬ አንተ ላይ ትልቅ አመለካከት አለው። ይሄ ትልቅ ኩራት የሚያጎናጽፍ ነገር ነው አለ አስቶሬ ከብሩህ ፈገግታ ጋር። አንድ ቦታ ሳቀነቅን አዳምጦኝ መሆን አለበት። ይሄማ ፈጽሞ ሊሆን አይችልም አለ ማርክ አንቶኒ በደፈናው። ዲቤንዴቶ ለእኔም ሲደውልልኝ ነበር የሰነበተው። ከፖሊሶች ጋር የተያያዘ ተከታታይ የቴሌቪዥን ፊልም ለማዘጋጀት ሐሳብ እንዳለው ነው የሚነግረኝ። እኔም በቴሌቪዥን ለሚተላለፍ የፖሊስ ፕሮግራም መቼም ቢሆን የአየር ሰዓት እንደማይጠፋ ሳበረታታው ነበር የቆየሁት። ነገር ግን የላከልን ነገር እዚህ ግባ የማይባል ነበር። ፕሮግራሙን ከልቡ አይደለም የሚፈልገው። ምን እያደረግን እንደሆነ እርምጃችንን ለመከታተል ብሎ ብቻ ነው የሚደውለው። መልካም አለ አስቶሬ።
አስቶሬ፣ በእኛ ፋንታ አንተ ላይ እንዲያነጣጥሩ ነው የምትፈልገው አይደል?
አለችው ኒኮሌ።
ይህ በጣም አደገኛ አይደል እንዴ? ያ ግራዚውላ በጣም ያስፈራኛል።
ስለ እሱ በደንብ አውቃለሁ አላት አስቶሬ። በጣም አመዛዛኝ ሰው ነው። የበላይ ቆንስላችሁም ትክክለኛ ዲፕሎማት ነው። አዎ፣ ቱሊፓንም እሱ ሊቆጣጠረው ይችላል። ለእኛ ሊያሳስበን የሚገባው ሰው ፓርቴላ ብቻ ነው። ሰውየው ደደብ ከመሆኑ የተነሳ አሳሳቢ ችግር ከመፍጠር ወደ ኋላ አይልም። ይህን የተናገረው ጉዳዩ ከሌላ የንግድ ሥራ ያለመግባባቶች የተለየ እንዳልሆነ አድርጎ ነበር።
ግን ይህ ውዝግብ እስከ መቼ ይቀጥላል?
ስትል ኒኮሌ ጠየቀችው። ተጨማሪ ጥቂት ወራት ስጡኝ። በዚያን ጊዜ ሁላችንም ስምምነት ላይ እንደምንደርስ ቃል እገባላችኋለሁ። ቫለሪስ በንቀት ዓይን ተመለከተው። አስቶሬ፣ አንተ ዘወትር ነገሮች ለመልካም እንደሚሆኑ ታስባለህ። በእኔ ስር የምትገኝ የስለላ ወታደር ብትሆን ኖሮ ከተኛበት እንድትነቃ ስል ብቻ ወደ እግረኛ ሰራዊትነት አዘዋውርህ ነበር። እናም በደስታ የተሞላ የራት ጊዜ አልነበር የሚያሳልፉት። ኒኮሌ አስቶሬ ላይ የተደበቀ አንድ ምስጢር ለማግኘት የምትሞክር ይመስል ያለማቋረጥ በተመስጦ ታስተውለዋለች። ቫለሪስ ደግሞ በፊትም በአስቶሬ እንደማይተማመን የአደባባይ ምስጢር ነው። ማርክ አንቶኒም ምንም አይነት አቋም ሳይዝ ነበር የተቀመጠው። በመጨረሻም አስቶሬ አንድ ወይን ጠጅ የተሞላ ብርጭቆ አነሳና እየተፍለቀለቀ ሁላችሁም ከፍቷችኋል፣ እኔ ግን ግድ አይሰጠኝም። በጣም አስደሳች ነገር ነው የሚሆነው። ለአባታችሁ ጽዋችንን እናንሳ አላቸው።
ለታላቁ ዶን አፕሪል
አለች ኒኮሌ በሻከረ ድምፅ። አዎ ለታላቁ ዶን አለ አስቶሬም በፈገግታ እየተመለከታት።